አብዛኞቻችን የምንፈልገውን ለማግኘት በተቻለን መጠን በፍጥነት ለማሳካት አናት ላይ ለመውጣት እንሯሯጣለን። ለመታገስ ወይም ለመረጋጋት ትዕግስቱ የለንም። በደረጃው ላይኛው ክፍል ለመድረስ ፍላጎታችን ጠንካራ ነው። ይህን ፍላጎታችንን አንዴ ካሳካነው በኋላ ይህን ያሳካነው ስኬት ማስጠበቅ የምንችለው በራስ ወዳድነትና በጉልበት መሆኑን ራስ ወዳድነታችን ይነግረናል። ያለ የሌለ ኃይላችንን አሰባስበን እዚያው መቆየቱ ላይ እንተጋለን። አይደል እንዴ? ግን ይህ መሆን የለበትም። የአንጀላ ሜርክል ባህሪ በምናይበት ወቅት ስለ ሀገር መሪዎች ያለንን እይታ ሙሉ ለሙሉ የሚጻረር ሆኖ እናገኘዋለን። በተለይ ጀርመንን የሚያክል ታላቅ ሀገር መምራት ሊያስታብይ ይችላል። ሆኖም ግን ሴትየዋ ግልጽ ናቸው። ለአቀራረባቸው እምብዛም አይጨነቁም። ገዝፈው አይታዩም። የሚያነሳሳ ንግግር አያደርጉም። የመስፋፋትም ሆነ የበላይ የመሆን ፍላጎት የላቸውም። አብዛኛውን ጊዜ ጸጥ በማለት የሚያሳልፉ ቁጥብ ናቸው። ቻንስለር አንጀላ መርክል ሁሌም ንቁና ከታይታ ነፃ የሆኑ ግለሰብ ናቸው። ሌሎች መሪዎች በራስ ወዳድነት፣ በስልጣን፣ በያዙት ማዕረግና ቦታ ሰክረው ሲክነፈነፉ፣ እርሳቸው ግን ስካሩ አልተጠናወታቸውም። ራስን ከስካር የማጽዳት ልምድ ተጠቅመው ዝናቸውን፣ ገናናነታቸውን በማግዘፍ ሶስቴ የጀርመንን ቻንስለር ምርጫ በከፍተኛ ድምፅ እንዲያሸንፉ አደረጋቸው። ምርጫውን ማሸነፍ ብቻ ሳይሆን ለማመን የሚከብድ እጅግ አቅም ያላት የሴት መሪም አደረጋቸው። አሁን የሰለጠነ ሕዝብ በሞላበት አውሮፓ መሃል ተወልደው ተወዳድረው የነጻነትና የሰላም ኃይል ቁጥጥር አንድ አቀንቃኝ ለመሆን መመረጥና ስልጣኑንም ጠራርጎ ለመውሰድ ምን አስቻላቸው? ወጣት ልጃገረድ በነበሩበት ወቅት አንገላ ሜርክል የዋናተኝነት ትምህርት በሚሰጥበት ቦታ ነው ጉዳዩ የተከሰተው። ለመዋኘት ከማረፊያ ክፍል ተራምዳ ወደ መወንጨፊያው ላይ ወጣችና እዚያ ቆመች። ወደ መዋኛው ገንዳ መዝለል አለብኝ ወይስ የለብኝም ብለው እያሰቡ ሳለ ደቂቃዎች ነጎዱ። ተጨማሪ ደቂቃዎች ተቆጠሩባቸው። በመጨረሻ የመዋኛው የትምህርት ሰዓት ማብቃቱን የሚናገረው ደውል መጮህ ጀመረ። ያልዘለሉት ፈርተው ነበር ወይስ እየተጠነቀቁ ነበር? ከብዙ ዓመታት በኋላ ለአውሮፓውያን መሪዎች ትምህርት ሰጡ። በአብዛኛው ቀውስ በሚከሰትበት ወቅት ፍርሃት መጥፎ አማካሪ ነው። ከመወንጨፊያው ማማ ላይ ሆነው እያንዳንዱን የተፈቀደላቸውን ሰከንዶች ትክክለኛ ውሳኔ ለመወሰን ተጠቅመው ከመወንጨፉ በፊት አስቡበት። በፍርሃት አልተራመዱም ወይም እንደው በደመ ነፍስ ከማማ ላይ ቁልቁል አልተወረወሩም። በብዙ ጊዜ ሰዎች ስኬታማ የሚሆኑት ብዙ ጉልበት ስላፈሰሱና ብዙ ፍላጎት ስላላቸው ይመስለናል። ራስ ወዳድነታችን ሙሉ ለሙሉ ይቅርታ እናደርግለታለን። ምክንያቱም የስብዕናችን አካልና ዋናው ማስዋቢያው አስፈላጊው ራስ ወዳድነት አድርገን በመውሰድ እርሱኑ እናገዝፈዋለን። ማን ያውቃል፣ ይህ ራስ ወዳድነት ስልጣኑን ትንሽ ዝቅ ብናደርግ ኖሮ አሁን ካገኘነው የማህበራዊ የኑሮ እድገት የበለጠ አግኝተን ሊሆን ይችል ነበር። እስቲ እንጠያየቅ፣ ለሚቀጥሉት ብዙ ዓመታት ይህ ያልነው ነገር እንዳለ ይቀጥል ይሆን? እያንዳንዱ ሰው በስራህ በልጠህ ሁሉንም እስከ ዘላለም ማሸነፍ ይቻልሃል? መልሱም አይቻልም ነው። ራስ ወዳድነታችን የሚነግረን ተአምረኛ ሰው መሆናችንን ነው። ስለሆነም መቼም ቢሆን የማይነጥፍ ጉልበትና ስልጣን እንዳለን እንቆጥራለን። ለታላቅነት አስፈላጊው ግን ይህ አይደለም። የቻንስለር አንገላ ሜርክል መርህ የኤዞፕ ኤሊ ተረት መገለጫ ናቸው። ሜርክል እንደ ኤሊዋ ረጋ ያሉና ጉዟቸውን ግን የማያቋርጡ ሴት ሲሆኑ የበርሊን ግንብ በፈረሰበት ታሪካዊ ሌሊት የ35 ዓመት ዕድሜ ላይ ነበሩ። የዛን ሌሊት አንድ ቢራ ተጎንጭተው ወደ መኝታቸው ሲሄዱ በሚቀጥለው ቀን ጠዋት ወደ መደበኛ ስራቸው አቀኑ። ከጥቂት ዓመታት በኋላ የሚያስከብራቸው ስራ ሰሩ። ግን ከዛ በፊት ምንነቱ የማይታወቅ ፍዝዝት ሰው ነበሩ። ቀጥለው ወደ ፖለቲካው አቀኑና በ50ኛው ዓመታቸው የጀርመን ቻንስለር ሆኑ። በትጋት በጥንቃቄ የገነቡት ስብዕና በአድካሚ ጉዞ ያሉበት ቦታ ደረሳቸው። አብዛኞቻችን የምንፈልገውን ለማግኘት በተቻለን መጠን በፍጥነት ለማሳካት አናት ላይ ለመውጣት እንሮጣለን። ለመታገስ ትዕግስቱ የለንም። በደረጃው ላይኛው ክፍል ለመድረስ ፍላጎታችን ጠንካራ ነው። ይህን ፍላጎታችን አንዴ ካሳካነው በኋላ ይህን ያሳካነውን ስኬት ማስጠበቅ የምንችለው በራስ ወዳድነትና በጉልበት መሆኑን ራስ ወዳድነታችን ይነግረናል። ያለ የሌለ ኃይላችንን አሰባስበን እዚያው መቆየቱ ላይ እንተጋለን አይደል እንዴ? ግን መሆን የለበትም። የራሻው ፕሬዝዳንት ቭላዲሚር ፑቲን የጀርመኗን ሜርክል ለማስፈራራት ለአዳኝነት የሚመች ግዙፍ ውሻውን ስብሰባ ቦታ ይዞ መጣ። ሜርክል ብዙም ውሻ አፍቃሪ ሰው አይደሉም። ነገር ግን ደንግጠውም አልሸሹም። እንደውም በመጨረሻ ስለ ውሻ ቀልድ ብጤ ጣል አደረጉ። በዚህ ጉዳይ ልጅ መስሎ የታየው ራሱ ፑቲን ነው። ሜርክል በስልጣን ወደ ላይ እየወጡ በሄዱበት ወቅት በተለይ አውሮፓ እየተጨነቀች ስትሄድ ሳያቋርጡ ሚዛናዊነትን እየጠበቁ አእምሯቸውን እያጸዱ በድንገት የሚያዋክባቸውንም ሆነ የሚክባቸውንም ለየትኛውም ነገር ሳይማረኩ በትዕግስት ስራቸውን ተወጡ። በእርሳቸው ቦታ ላይ የሚቀመጡ ማንኛውም ባለስልጣን ገዘፍ ያለ እርምጃ ወደ መውሰዱ ይገባል ወይም ቢያንስ ይናደዳል። በአሸዋ ክምር ላይ ስንራመድ ስለምንሰምጥ ራሳችንን በራሳችን ችለን መቆም ይጠበቅብናል አይደል እንዴ? ግን እናደርገዋለን ወይ? በብዛት ስራውን እየሰራ ያለው ራስ ወዳድነት ነው። ለነገሩ መፍትሄ ከመስጠት ይልቅ ውጥረቱን ያባብሰዋል። ሜርክል ግን ንቅንቅ አላሉም። ጥንቁቅ ናቸው፣ ታጋሽ ናቸው። መርህን አደጋ ላይ እስካልጣሉ ድረስ ለማመቻመች ፈቃደኛ ናቸው። የእይታ ላይ ብዥታ ከተፈጠረ ግልጽ እስኪሆን ጊዜ ይሰጣሉ፣ ይታገሳሉ። ራስን መቆጣጠር ማለት ይህ ነው። ራስን ማዘዝ ማለት ይህ ነው። ሜርክል በምዕራቡ ዓለም እጅግ ከፍተኛ ስልጣን ያላት ሴት ሊሆኑ የቻሉት እንዲያው በድንገት አይደለም። ማወቁ በይበልጥ ጠቃሚ የሚሆነው በዚህ ባካበቱት ልምድና ቀመር ተጠቅመው ለሶስተኛ ጊዜ የስልጣን መሪነት ምርጫ ለማሸነፍ በቅተውበታል። ታላቁ ፈላስፋ ንጉስ ማርከስ ኦርሊያንስ ይህን ሚስጥር ጠንቅቆ ያውቀው ነበር። ወደ ፖለቲካ መንደር የገባው ከራሱ ፍላጎት በተጻረረ መልኩ ነበር። ለሮም ዜጎች ከወጣትነቱ እስከ ዕለተ ሞቱ ድረስ ሳያቋርጥ በከፍተኛው ቢሮአቸው ውስጥ ሲያገለግላቸው ኖሯል። ሁሌም እርሱ ባለበት ለሮማውያን ገዘፍ ያለ የሚያጓጓ ጥቅማ ጥቅም ያስገኝ ነበር። ንጉስ ኦርሊየንስ ፍጹማዊ በስልጣን መማረክ የቀደምቶቹ ነገስታት የውድቀት ምክንያት መሆኑን አውቆታል። ስለዚህ አልፈለገውም። ይህንን ላለማድረግ ራሱ ለራሱ ሕግ ጻፈ፣ የግድም ተገበረው። እንዲህም አለ፦ ፍልስፍና ሊያደርግ የሚሞክረውን ሰው ለመሆን ሞክር። ለዚህም ነው በየቀኑ የዜን ፈላስፋ የነበረው ዙይጋይን ከራሱ ጋር እንዲያወራ ነበር። አለቃ፣ አቤት ጌታዬ ይልና ቀጥሎ ያለውን ይጨምራል። ፍጹም ራስህን አትሳት፣ ተረጋጋ። እሺ ጌታዬ። በመጨረሻም ይህን በመጨመር ምክሩን ይደመድም ነበር። በሌሎች እንዳትታለል። እሺ ጌታዬ፣ እሺ ጌታዬ። እኛም ዛሬ ላይ ከላይ በተጠቀሰው ላይ የሚከተለውን እናክልበት። ባገኘኸው ዕውቅናና ዝና አትታለል፣ ወይም ባሰባሰብከው ገንዘብ አትመካ። ንዋይ አይንዳህ። በስክነት ውስጥ ለመቆየት መታገል አለብን። አብዛኛው ሰው ራስ ወዳድነትን መታገል ይጠላዋል። እንዲያገረሽብን የሚታገሉን ኃይሎች በዙሪያችን እየተሽከረከሩ ነው። የታሪክ አዋቂው ሺልቢ ፎቴ እንዳስተዋለው ስልጣን ሙሰኛ አያደርግም፣ የሰው ልጅም እምብዛም ሙሰኛ አይደለም። ሙሰኛ ለመሆን ግን በጣም ቀላል ነው። ሙስና ስልጣንን ይበታትነዋል፣ አማራጮችን ያጠባቸዋል፣ ወደ አማላይነት ይቀይረዋል። እንግዲህ ይህ የራስ ወዳድነት ተግባር ነው። አእምሯችን ንጹህ መሆን እየፈለገ ራስ ወዳድነት ጭጋግ ይለቅበታል፣ እውነቱን በደመና ይሸፍነዋል። ስክነት ውስጥ መግባት ወደ ሚዛናዊነት ያመጣል። የድብርት መፈወሻ መድኃኒቱ ነው ወይም የመከላከያ ዘዴ ነው። ሌሎች ፖለቲከኞችም ግርማ ሞገስ አላቸው፣ ልበ ደንዳና ናቸው። ሜርክል ግን ሆን ብለው የተናገሩት ችግሮቻችን ግርማ ሞገስ በማሳመር ብቻ መፈታት አይቻልም። አልተሳሳቱም። በትነው ሐቁን ዘረገፉት። የተናገሩት ስለ ሁኔታው እንጂ ስለ ራሳቸው አይደለም። አብዛኛው ስልጣን ላይ ያሉ ሰዎች ግን ይዘፈቁበታል። አንጀላ መርክል ጀርባቸው ሳይንስ መሆኑ ጠቅሟቸዋል። እውነቱን ለመናገር ፖለቲከኞች ሄደው ሄደው በመጨረሻ ባዶ ይቀራሉ። የሚያስጨንቃቸው፣ እንቅልፍ የሚነሳቸው የራሳቸውን ገጽታ ማሳመሩ ነው።
ሜርክል ይህንን በግልጽ ይቃወሙታል። የምትጨነቀው ለውጤት ብቻ ነው፣ ሌላው ሁሉ ሲቀር ይቀራል። በ50ኛው የልደት ቀናቸው ላይ ጀርመናዊው ጸሐፊ የሜርክል ዋነኛው የጦር መሳሪያ አለማስመሰላቸው ነው ብሎ ጽፏል። ዳዊት ሃልበርስታም ስለ ሀገር ወዳድ አሰልጣኝ ቡል ቤሊች በሚጽፍበት ወቅት ሰውየውን የተመለከተበት አቅጣጫ እንዲህ የሚል ነበር። ይህ ሰው ይሰራ የነበረው ትርፍ ለማግኘት ብቻ ሳይሆን ለአጠቃላይ ደስታም ጭምር ነበር ብሎ ጽፏል። ሜርክልም እንደዚያው ናቸው ማለት ይቻላል። ብሊች እና ሜርክል የሚመሳሰሉ መሪዎች ናቸው። ሀገራቸው እንድታሸንፍ የሚጠቅመውን ያውቁታል። ሀገርንም በአሸናፊነት ወደፊት ያስገሰግሳል። በሌላው እይታ ፈንጠዝያ ሲበዛ ትክክለኛ ውሳኔ ይጋርዳል። ከሌሎች ጋር እንዴት መግባባትና መመላለስ እንደሚቻል፣ ማንን ማሳደግ እንደሚገባ፣ የትኛው ድራማ ማሳየት እንደሚኖርበት፣ የትኛው አስተያየት መደመጥ እንዳለበት፣ የትኛው ሰሞነኛ ጉዳይ ላይ መወያየት እንደሚያስፈልግ ግልጽ እውነታ ያቀርባል። የቸርችሏ አውሮፓ አንድ አይነት ወጥ መሪ ያስፈልጋት ነበር። የዛሬው የተሰባበረው ዓለም ራሱን የቻለ አንድ የሚያደርገው መሪ ይፈልጋል። ምክንያቱም ሊበጠርና ሊለይ የሚገባው እጅግ ብዙ መረጃ ዓለማችንን አጥለቅልቋታል። ውድድሩ የበዛ፣ ለውጡ ፈጣን ነው። ጸዳ ያለ አእምሮ የማይዝ ከሆነ ሁሉንም ማጣት ይመጣል። እያወራን ያለነው ከአልኮል ወይም ከሱስ አምጪ ነገሮች ስለመታቀብ አይደለም። ከራስ ወዳድነት የጸዳ መረጋጋት ለማምጣት አንድ ልንተገብረው የሚገባ ጉዳይ አለ። እነዚህ አላስፈላጊ የሆኑ አፍራሽ ነገሮችን ከላያችን ላይ በትክክል ማስቀረት ይጠበቅብናል። ገጽታህ አያስጨንቅህ። ካንተ በታች የሆኑትን በአግባቡ አናግራቸው። የበላይህም ሆነው የማይጠቅሙም ሰዎች በአግባቡ ያዛቸው። ትኩረት የሚያስፈልገው ቦታ፣ እንክብካቤ የሚጠይቀውንም ቦታ በአግባቡ አድርገው። በደረጃ የበላይ የሆኑ ሰዎችን ማጥመድ መፈለግና የአምስት ኮከብ መስተንግዶ ደረጃ ማውጣት፣ አለባበስ ማሳመር፣ መኳኳል፣ ጌታ ጌታ መምሰል፣ ማንበርከክና በራስ ፍላጎት የሚያስደንቅ ሰው ወይም ራስንም በራስ ልታይ ልታይ ማለት ካሁን በኋላ ቦታ የላቸውም። በእነዚህም ተራ ነገሮች አእምሮህን ማጥበብ አይገባም። መረጋጋት ውስጥ መግባት እነዚህን ሁሉ ሚዛን ይደፋባቸዋል። ስኬት መረጋጋትን መብለጥ የለበትም። በተለይ የምንሰራው ስራ እያማረና እየተሻለ የሚሄድ ከሆነ። ጄምስ ባፎርድ እንዳስቀመጠው ብልጽግና የሚሰነዝርብንን ጥቃት ለመቋቋም ጠንካራ ህገ መንግስት ያስፈልገናል ሲል ተናግሯል። አንድ የተለየ አባባል አለልህ። እንዲህ ይላል፣ ደስተኛ ኑሮ ለመኖር የምትፈልግ ከሆነ ድብቅ የሆነ ህይወት ኑር። ይህ አባባል እውነት ነው። እኛ ሁላችንም ትክክለኛ ምሳሌ የሚሆንን ሰው ተነፍገናል። እንደነ ማርኬል የመሳሰሉ ጥሩ ምሳሌ በማግኘታችን እድለኞች ነን። ምክንያቱም የአንጀላ ሜርኬል ዝምታ የግዙፍ ሰዎችን ሚስጥር ምን እንደሆነ አንዱን ምክንያት አውቀንበታል። በሚዲያ ከምናየው አንጻር ማመን ቢከብድም ስኬታማ ሆነው ተረጋግተው የሚኖሩ ሰዎች አሉ። ልክ እንደ ሜርክል አይነት ሰዎች የተለመደ የግል ህይወት አላቸው። ትዳር፣ ልጅ አላቸው። የተለመደውን ልብስ ይለብሳሉ። አብዛኛው ስኬታማ ሰዎች አይተዋቸው የሚያውቋቸው ሰዎች ናቸው። ይህን መሆኑን ፈልገውታል። ይህም በመረጋጋት ውስጥ እንዲኖሩ ይረዳቸዋል። ስራቸውን በአግባቡ እንዲሰሩ ይረዳቸዋል። መረጋጋትህን ጠብቀው። ከዚህ መጽሐፍ የትኛው ሐሳብ ገዛችሁ? Comment ላይ ጻፉልኝ። ይህንን መጽሐፍ በአማርኛ ሙሉን የምትፈልጉ ካላችሁ ከታች ባለው የቴሌግራም link ልትጽፉልን ትችላላችሁ።